ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። የተወደዳችሁ ቅዱሳን እንዴት ሰነበታችሁ? ክብር ሁሉ ለኢየሱስ ክርስቶስ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። የሚለውጠውን፣ የማይለወጠውን፣ ሕያው የሆነውን። ሃሌሉያ! የእግዚአብሔር ቃል ሲሰራ፣ የእግዚአብሔር ቃል ሲናገር ምን ይላል? የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። ልብንና መንፈስን፣ ውስጥን፣ የውስጥ ጉርጆን ሁሉ ይመረምራል ይላልና ይሄን የሚመረምረውን፣ ቀንበር የሚሰብረውን፣ እስራት የሚፈታውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ያው ተከታታይ ትምህርት እንደጀመርን ታውቃላችሁ። ደቀ መዝሙር የሚል፣ እውነተኛ ደቀ መዝሙር ወይንም እውነተኛ ተከታይ መሪ ስለ ቁስ ወይንም ስለ ሀብት ምን አይነት አመለካከት ነው ሊኖረው የሚገባው እያልን እየተማርን ነበር። አንዳንድ አስተማሪዎች በተለይ ስለ ሀብት፣ ስለ ቁስ፣ ስለ ብልጽግና በጣም ያስተምራሉ፣ በጣም ይሰብካሉ እና ደግሞ ህዝቡ ደግሞ በጣም ይከተላቸዋል። ታዲያ ህዝቡ መከተል ብቻ ሳይሆን፣ መስማት ብቻ ሳይሆን፣ ህዝቡ እነሱ ይሄንን በሚያስተምሩበት ጊዜ በጣም ብዙ ተከታይ ህዝብ አላቸው። እና ምንድን ነው ምክንያቱ ብለን ስለ እውነተኛ ደቀ መዝሙር ተነጋገርንና ደግሞ ስለዚህ ስለ ብልጽግና ስለሚያስተምሩ ሰዎች ተነጋገርን ማለት ነው። እና አንዱ ምክንያት ኑሯችንን ተገን አድርጎ የሚመጣ ነው። ያው ኑሮን ተገን አድርጎ ሲመጣ የማንቀበለው ነገር የለም፣ ለመቀበል እንገደዳለን። እና መጥተው ይሆንልሃል፣ ይሳካልሃል፣ ትትረፈረፋለህ ሲሉን ልባችን ይከፈላል። እና መጽሐፍ ቅዱስ ጥቁርም ነጭ አድርጎ አስቀምጦ ሳለ ብዙ ጊዜ ይሄ በሚሆንበት ጊዜ ልባችን ይከፈላል፣ ወደዛ ነገር እንወሰዳለን። እና ይሄ አንዱ ኑሯችን ተገን ያደረገ ከየት የመጣ እንደነበረ ባለፈው ነግሬያችኋለሁ። ይሄ በቅርብ ጊዜ የመጣ፣ በአስራዎቹ የጀመረ፣ በሀገራችንም እንደገና ደግሞ ይሄ በአሜሪካ በተለይ በሰፊ ሁኔታ የናኘ ትምህርት እንደሆነ ባለፈው ነግሬያችኋለሁ። ከባለፈው ትምህርት ሄዳችሁ መመልከት ትችላላችሁ። ዛሬ ሌላኛውን ክፍል ስንመለከት ወገኖች ሆይ፣ ዛሬ ደግሞ ሌላኛውን ምክንያት እነግራችኋለሁ። ወገኖች ሆይ፣ ሰው በምድር ላይ ሲኖር ለመኖር በምድር ላይ ዋና የሚያስፈልገው ነገር ምንድን ነው? ተስፋ ነው። ወገኖች ሆይ፣ ያለ ተስፋ ሰው በምድር ላይ ሊኖር አይችልም ፈጽሞ። ያለ ምግብ 40 ቀን፣ ያለ ውሃ የተወሰነ ቀን፣ ያለ አየር 5 ደቂቃ። ነገር ግን ያለ ተስፋ ሰው በምድር ላይ ሊኖር ፈጽሞ አይችልም። ሰው ኑሮውን እንዲቀጥል፣ በሕይወት እንዲተጋ የሚያደርገው አንቀሳቃሽ ኃይል ተስፋ ነው። ማለዳ ሰው ከእንቅልፉ ነቅቶ ወገግ ሲል፣ ጨለማው ወገግ ሲል ታጥቦ ቆንጆ ሆኖ አምሮ ዘንጦ ተከሽኖ የሚወጣው ተስፋን ሰንቆ ነው። ተስፋ አድርጎ ነው። እኖራለሁ ብሎ ነው። ስራ ፍለጋ ነው። ወደ ስራ ነው የሚሄደው። ምክንያቱም ሰው ተስፋን ፍለጋ ነው በማለዳ እንደዛ አምሮ ተውቦ ከቤት ወጥቶ የሚሄደው። በእርግጥ ተስፋ የህይወት ጥርቅም ነው። የህይወት ጥርቅም ነው። ሰው በሆነ ነገር ተስፋ ቢቆርጥ በሆነ ነገር ደግሞ ተስፋ ይኖረዋል፣ ተስፋ ይለመልማል። ለምን? ሰው ተስፋ ከቆረጠ ሊኖር አይችልም። ተስፋ በምድር ላይ አስፈላጊ ነገር ነው። ይሄ የሚያሳየን የሰው ልጅ በምድር ላይ ሲኖር ተስፋ እንደሚያስፈልገው ነው። የሰው ልጅ ለመኖር ዋና አንቀሳቃሽ ሞተር ተስፋ ነው። ስለዚህ ማንኛውም ሰው በዚህ ምድር ላይ ሲኖር ተስፋ እንዲኖረው ይፈልጋል። አንድ ጊዜ አንድ ሰው ለሆነ ሰው እንዲያማክረው ሄደ። እንዲያማክረው ሄደና ምን አለው? ተስፋ ቆርጫለሁ አለው። አማካሪውም ተስፋ አልቆረጥክም አለው። እንዴ በምን አወቅክ አለው። በምን አወቅክ ሲለው ተስፋ ቢኖር፣ ተስፋ ብትቆርጥማ ኖሮ ዛሬ እኔን ፊት አታይም ነበረ አለው። ምክንያቱም ተስፋ የሌለው ሰው በአንድ ቀን ውስጥ ምን ሊሆን ይችላል? ሊሞት ይችላል። እና አማካሪው በጣም ተስፋ የለኝም ብትል ኑሮማ ዛሬ ወደ እኔ ፊት መምጣት አትችልም ነበር አለው። ተስፋ የቆረጠ ሰው አንድ ቀን መኖር አይችልም። ድቅድቅ ጨለማ ነው የሚሆንበት። አንድ ሰው ከቀን ወደ ቀን ኑሮውን እንዲቀጥል፣ በሕይወት እንዲተጋ የሚያደርገው አንቀሳቃሽ ኃይል ተስፋ ነው። ሰው በተስፋ እንዲኖር ከሚፈለግበት አንዱና ዋነኛው ነገር ምንድን ነው? ሀብት ነው፣ ገንዘብ ነው፣ ቁስ ነው ወገኖች ሆይ። ገንዘብ ደግሞ የሚመጣው በልፋት፣ ብዙ ዋጋ በመክፈል፣ በመትጋት፣ በመድከም ነው ገንዘብ የሚገኘው። እና አንድ ሰው ተነስቶ ይሆንልሃል፣ ገንዘብ ታገኛለህ፣ አይዞህ፣ ጠንክር ቢለን ልንሰማው አንችልም። ምክንያቱም ገንዘብ የሚመጣበትን መንገድ እናያለን፣ ዝም ብሎ አይሸመጠጥም። ነገር ግን አንድ ሰው መጥቶ የእግዚአብሔር ቃል እንደዚህ ይላል፣ ጌታ ተናግሮኛል፣ እግዚአብሔር እንደዚህ ይልሃል፣ ገንዘብ ታገኛለህ ሲለን ድንግጥ እንላለን። ብልጽግና ታገኛለህ፣ ይትረፈረፍልሃል ሲለን በጌታ ስም ስለመጣ ምን እንላለን? ድንግጥ እንላለን እና በቃ እናምናለን ማለት ነው። ለምን? ሰው ሲኖር በተስፋ ስለሚኖር። ነገር ግን መጽሐፍ ቅዱስ ወገኖች ሆይ፣ መጽሐፍ ቅዱስ የሚነግረን ተስፋ አለ። መጽሐፍ ቅዱስ ተስፋ ይሰጣል። መጽሐፍ ቅዱስ በደንብ ተስፋ ይሰጣል። ነገር ግን መጽሐፍ ቅዱስ የሚሰጠው ሁለት አይነት ተስፋ ነው ወገኖች ሆይ። አንደኛው ተፈጥሯዊ ተስፋ ሲሆን፣ ሁለተኛው መጽሐፍ ቅዱሳዊ ተስፋ ነው። ተፈጥሯዊ ተስፋ የምንለው ፍጥረት በሙሉ የሚያንቀሳቅሰው ማለት ነው። ፍጥረትን በሙሉ የሚያንቀሳቅሰው፣ የሰውን ልጅ ሁሉ በሙሉ በዚህ ምድር ላይ ለማኖር የሚያስችል ጉልበት ማለት ነው። ተፈጥሯዊ ተስፋ ማለት ለምሳሌ ገበሬ ለምን ይዘራል? ለምን ያርሳል? በተስፋ ዝናብ ይዘንባል፣ ነገ ምርት ይኖረኛል፣ አገኛለሁ፣ ከዛስ ቤተሰቦችን አኖራለሁ፣ እሸጣለሁ፣ ነገ ደግሞ ጥሩ ኑሮ ይኖረኛል ብሎ በተስፋ ምን ያደርጋል? ያርሳል። ተስፋን ሰንቆ ያርሳል ማለት ነው። ሙሽሮች ለምን ይጋባሉ? ሙሽሮች የሚጋቡት እንወልዳለን፣ እንከብዳለን፣ ከዛ በኋላስ በፍቅር ተሳስበን አንድ ላይ እንኖራለን ሲሉ ምን ያደርጋሉ? ይጋባሉ ማለት ነው። ልጆች ለምንድን ነው ደብተራቸውን አንግበው ወደ ትምህርት ቤት ሂደው ውር ውር የሚሉት ለምንድን ነው? ነገ እማራለሁ፣ እመረቃለሁ፣ ከዛ በኋላስ ስራ እይዛለሁ ብለው ምን ይሆናሉ? ተስፋ ሰንቀው ሂደው ምን ያደርጋሉ? ይማራሉ ማለት ነው። ወገኖች ሆይ፣ የሚሰራ ሰው ምን ይላል? እሰራለሁ፣ በወሩ መጨረሻ ደግሞ ደሞዝ አገኛለሁ ብሎ ምን ያደርጋል? ይሰራል። የልፋቴን ዋጋ የድካሜን ዋጋ አገኛለሁ ብሎ ስለሚያስብ ምን ያደርጋል? ይሰራል። ስለዚህ ሰው በምድር ላይ የሚያደርገውን ነገር ሁሉ የሚያደርገው በምንድን ነው? በተስፋ ነው። ተስፋ በማድረግ ነው። ወገኖች ሆይ፣ ተስፋ ለሰው ልጅ የመኖር ዋና አስፈላጊ ቁልፍ ነው። Master key ነው ወገኖች ሆይ። ተስፋ የሌላቸው ሰዎች በምድር ላይ ሊኖሩ አይችሉም ወገኖች ሆይ። ሌላው ቢቀር ሲመሽ ጨለማው ሲበረታ ይነጋል ብለን ተስፋ እናደርጋለን ወገኖች ሆይ። ነገር ግን መጽሐፍ ቅዱስ የሚሰጠን ተስፋ ይህ አይነት ተስፋ አይደለም። ይህ አይነት ተስፋ ከሆነ መጽሐፍ ቅዱስ የሚሰጠን ተስፋ፣ መጽሐፍ ቅዱስ የእግዚአብሔር ቃል አይደለም፣ ሰማያዊ ቃል አይደለም፣ መንፈሳዊ ቃል አይደለም። መጽሐፍ ቅዱስ ምድራዊ መጽሐፍ ነው ማለት ነው። ተራ መጽሐፍ ነው ማለት ነው። ልክ ይሄንኑ ተስፋ የሚሰጠን ከሆነ መጽሐፍ ቅዱስ የእግዚአብሔር ቃል አይደለም። ይሄ ደግሞ ከኛ ይራቅ ወገኖች ሆይ። መጽሐፍ ቅዱስ የሚሰጠን ተስፋ አለ። ነገር ግን መጽሐፍ ቅዱስ የሚሰጠን ተስፋ ከነዚህ ሁሉ ያለፈ ተስፋ ነው። በመሰረቱ ስንመለከት በፍጥረት ላይ እኛ ሰዎች ስለሆንን ተስፋ እናደርጋለን እንጂ ነገሩ ሁሉ ተፈጥሮ የተሰጠን ያለቀለት ነገር ነው ወገኖች፣ ያለቀለት ነገር ነው። ምን ማለት ነው? ቀንና ሌሊት፣ ክረምትና በጋ፣ መዝራትና ማጨድ፣ ጸደይና መጸው እንዲፈራረቁ እግዚአብሔር አስቀድሞ ወስኗል። ወገኖች፣ እነዚህ ነገሮች ሁሉ በምድር ላይ የምናያቸው ነገሮች ሁሉ እንዲፈራረቁ እግዚአብሔር አስቀድሞ ምን ብሏል? ወስኗል። በዚህ ምድር ላይ በፍጥረቱ ላይ የሚሆነውን ነገር ሁሉ ያዘዘው አስቀድሞ ነው። እግዚአብሔር አስቀድሞ ነው። ቀንና ሌሊት፣ መዝራትና ማጨድ፣ ወገኖች ሆይ፣ ፀሐይ፣ መጸው፣ ክረምት እግዚአብሔር በቃ አስቀድሞ ምን ብሏል? ወስኗል። በቃ ይሄ አሁን እኛ ጸልየን ተነግሮን የምናመጣው ነገር ሳይሆን እግዚአብሔር አስቀድሞ ምን አድርጓል? ወስኗል። በቃ እነዚህ ነገሮች እንዲፈራረቁ እግዚአብሔር አስቀድሞ ምን ያደረገው የወሰነው ነገር ነው። ነገር ግን መጽሐፍ ቅዱስ የሚሰጠን ተስፋ ግን ወገኖች ሆይ ከዚህ የተለየ ነው። ምንድን ነው የሚሰጠን ተስፋ? ስለ ዘላለም ሕይወት ተስፋ ነው የሰጠን። ስለ ዘላለም ሕይወት ተስፋ ነው የሰጠን። ስለ ምድራዊ ነገር አይደለም ተስፋ የሰጠን ወገኖች ሆይ። ይህም ተስፋ ቲቶ ምዕራፍ 1 ቁጥር 2 ላይ ስለ ዘላለም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠን ይላል። እግዚአብሔር ተስፋ የሰጠው ከዘላለም ዘመናት በፊት ኤፌሶን 1 ቁጥር 3ም ላይ፣ ቲቶ ምዕራፍ 1 ቁጥር 2ም ላይ ስለ ዘላለም ሕይወት እግዚአብሔር ከዘላለም ዘመናት በፊት፣ ከዘላለም ዓለም ሳይፈጠር በፊት፣ ከዘላለም ዘመናት በፊት እግዚአብሔር አስቀድሞ ተስፋን ሰጠን ይላል። ወገኖች ሆይ ምን ማለት ነው? መጽሐፍ ቅዱስ ትኩረቱ በዚህ ተስፋ ላይ ነው የሚያተኩረው፣ በዚህ ተስፋ ላይ ነው። መጽሐፍ ቅዱስ በዚህ ብቻ ነው ትኩረቱን የሚሰጠው፣ እዚህ ላይ ብቻ ነው የሚያተኩረው። ወገኖች መጽሐፍ ቅዱስ የእግዚአብሔር ቃል ነው። ምንድን ነው ከኛ የሚጠይቀን? እንድናምነው ነው የሚጠይቀን። የሚጠይቀን ሁኔታዎችን እንድናምን ሳይሆን ቃሉን እንድናምን ነው።
መጽሐፍ ቅዱስ እንድናምነው የሚያቀርብልን ተስፋ ቢኖር የህይወት ተስፋ ነው። የህይወትን ተስፋ፣ የዘላለም ህይወትን ተስፋ፣ የትንሣኤን ተስፋ ነው እንድናምነው የሚጠይቀን መጽሐፍ ቅዱስ። ወገኖቼ፣ ከእምነት በፊት የሚቀድመው ምንድን ነው? ተስፋ ነው። መጽሐፍ ቅዱስ የሚናገረው እሱ ነው። ከእምነት በፊት ተስፋ እንደሚቀድም መጽሐፍ ቅዱስ ይናገራል። ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውንም ነገር የሚያስረዳ ነው ይላል። ከእምነት በፊት የሚቀድመው ምንድን ነው? ተስፋ ነው። ተስፋ ካለ ነው ተስፋው ያንን ተስፋ የሚያስረዳ እምነት አለ የሚለው። ሐዋርያ ጳውሎስ በእግዚአብሔር መንፈስ በመገለጥ ተገልጦለት የሚነግረን ይህንን ነው ወገኖች፣ የማናየውን የሚያስረዳ ነው ነው የሚለው። እዚህ ላይ የማናየውን የሚያስረዳ ነው ሲል ምን ማለት ነው? የማናየው የተባለው ምንድን ነው ወገኖች? የማናየው የተባለው አንዳንድ ሰዎች ምን ይላሉ? የማናየው ሀብት፣ የማናየው ንብረት፣ የማናየው አውሮፕላን፣ የማናየው luxury ኑሮ እንደዚህ እንደዚህ ይላሉ። ወገኖች ሆይ፣ እሱን አይደለም የሚለው። እዚህ ላይ የሚለው የማናየው የተባለው ተስፋው ነው፣ ራሱ ተስፋው ነው። ተስፋ አይታይም። ምክንያቱም ለምን? በቃል ስለሆነ የተነገረው ተስፋው አይታይም። ለምንድን ነው የማይታየው ያለን እንደሆነ ምን ይላል እዚህ ላይ? ዕብራውያን 11 ቁጥር 2 እና 3 ላይ ምን ይላል? ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች ሁሉ በእግዚአብሔር ቃል እንደተዘጋጁ ይላል። እንደተዘጋጁ። ስለዚህም የሚታየው ነገር ከሚታየው እንዳልሆነ በእምነት እናስተውላለን ይላል። አያችሁት? ሲዘረዝረው እንደዚህ ነው። የማይታየው የተስፋ ቃል ስለሆነ አይታይም። ቃል ነው። በቃል የተነገረ ነገር እንዴት ይታያል? አይታይም። ነገር ግን የተነገረው የተስፋ ቃል ከዘላለም ዘመናት በፊት እግዚአብሔር ስለ ዘላለም ሕይወት ተስፋ ሰጥቷል ነው የሚለው። ለምን አይታይም? የማይታይበት ምክንያት በቃል ነው የተነገረው፣ በቁስ አይደለም የተነገረው። ስለዚህ ሮሜ ምዕራፍ 8 ቁጥር 24 እና ቁጥር 25 ሲናገር ምን ይላል ሐዋርያ ጳውሎስ? በተስፋ ድነናል ይላል። ነገር ግን ተስፋ የምናደርግበቱ ነገር ቢታይ ተስፋ አይደለም። የሚታየውንማ ማን ተስፋ ያደርጋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠብቃለን። እያችሁት፣ የተነገረው ተስፋ በቃል ስለተነገረ ምን እናደርጋለን? በትዕግስት ነው የምንጠብቀው። የሚታይ አይደለም። እንዴ፣ ቁስማ ይታያል። ሁሉ ነገር የሚታይ ነው። የማይታየው ተስፋ ግን ምን እናደርጋለን? በትዕግስት እንጠብቃለን ነው እያለ እየተናገረ ያለው ወገኖች። ይሄ ተስፋ ራሱን ተስፋ አድርጎ ለእኛ የሰጠው የህይወት ተስፋ ነው። ክርስቶስ ራሱን ተስፋ አድርጎ ለእኛ የሰጠው የህይወት ተስፋ ነው። ምንም እንኳን መጽሐፍ ቅዱስ እግረ መንገዱን ስለ በርካታ ነገሮች፣ ስለ በርካታ ገጽታዎች፣ ስለ ምድር ኑሯችን ቢመክረንም ቢያስተምረንም፣ ነገር ግን ሊያስይዘንና ሊያስጨብጠን የፈለገው ተስፋ ስለ ዘላለም ህይወት ተስፋ ነው ወገኖች ሆይ። ዛሬም ይህንን ነው ልነግራችሁ የምፈልገው። ተስፋ እየተባለ የተስፋ ቃል፣ ተስፋ፣ ተስፋ አለኝ፣ እይዘዋለሁ፣ እንደዚህ እንትን አድርገዋለሁ፣ አገኘዋለሁ፣ I receive፣ እንደዚህ አደርጋለሁ፣ ቤት ይኖረኛል፣ እንደዚህ። ወገኖች ሆይ፣ ይሄንን ለማግኘት መስራት ብቻ ነው። ይሄንን ለማግኘት መልፋት ብቻ ነው፣ መማር ብቻ ነው፣ መስራት ብቻ ነው። ወገኖች ሆይ፣ መጽሐፍ ቅዱስ ይህንን አይደለም የሚናገረው። ነገር ግን አንዳንዶች ሁለቱንም ተስፋዎች ምን ያደርጓቸዋል? ይቀላቅሏቸዋል። መጽሐፍ ቅዱሳዊ የሆነውንና ተፈጥሮ የሆነውን ተስፋዎች ሁለቱን አንድ ላይ ይቀላቅሏቸዋል። ተፈጥሯዊ ነገሮችንና መጽሐፍ ቅዱሳዊ የሆኑ ነገሮችን ስንቀላቅላቸው ወገኖች ሆይ በጣም አደገኛ ነገር ይሆናል። ለምን? የእነዚህ የሁለቱ ነገሮች መቀላቀል አደገኛ የሚሆነው መጽሐፍ ቅዱሳዊ ተስፋ ምድራዊ ሆኖ ካለው ተስፋ ጋር ከቀላቀልነው ምን ይሆናል? ክቡርና ታላቅ የሆነውን የህይወትን ተስፋ ይሸፍንብናል፣ ይጋረድብናል። ወገኖች ያንስብናል። ስለ እግዚአብሔር የሚኖረን ስዕል የተበላሸ ይሆናል። መጽሐፍ ቅዱስ ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ ስለምንነዳው፣ ስለምናገኘው ነገር ወገኖች ሆይ ብቻ አድርገን ካሰብነው ትልቁን ክቡሩን የህይወትን ተስፋ ምን ያደርግብናል? ይሸፍንብናል፣ ይውጥብናል። መጽሐፍ ቅዱስን በእንደዚህ አይነት ኑሮ ላይ ብቻ ካመለከትነው የዘላለሙ ነገር ያንሳል፣ ይሸፈናል። ወገኖች ሆይ፣ መጽሐፍ ቅዱስ ስለ ዘላለሙ ነገር ነው እየነገረን ያለው። ዛሬ በብዙዎቻችን ህይወት እንደሆነው ምን እንሆናለን? እንሸነፋለን፣ እንረታለን። ወገኖች ሆይ፣ ለእግዚአብሔር ያለን ስዕል የተበላሸ ይሆናል።
እግዚአብሔር በዙፋኑ የተቀመጠው የእኛን ጉዳይ ለማስፈጸም እንደተቀመጠ ለማሰብ እንገደዳለን። በቃ የኔን ጉዳይ ለማስፈጸም እኮ ነው። በቃ የኔን ጉዳይ ለማስፈጸም እግዚአብሔር በዙፋኑ ተቀምጧል። በመስቀል ላይ የሞተው፣ ስለ እኔ የተነሳው፣ በቃ በእምነት ከእጁ ነጥቄ መውሰድ አለብኝ እያለን አይምሯችን በዛ ነገር ይያዛል ማለት ነው። የዘላለሙ ነገር ያንሳል፣ ይኮስሳል፣ ይኮሰምናል። ወገኖቼ ሆይ፣ ለእግዚአብሔር ያለንም ስዕል ምን ይሆናል? ይበላሻል። እግዚአብሔር ያንንም ይህንንም እንዲያሳካልን ያንን ባላደረገ ጊዜ የምናኮርፍ፣ ያንን ባረገ ጊዜ ጎሽ የምንል የምናመሰግን እንሆናለን። ወገኖቼ ሆይ፣ ደግሞ እግዚአብሔር በልጁ የጠራን ከሌሎቹ ልቀን ደስ ብሎን በምድር ላይ የተሻለ ኑሮ የምድር ፍላጎታችን እንዲሳካልን ሳይሆን የጠራን ወገኖች ሆይ፣ የዘላለሙን ቤታችንን የዘላለሙን ሕይወታችንን ሊሰራልን ነው የጠራን ወገኖች ሆይ። አለበለዛ ምድራዊ ነገር እንድናስብ እንገደዳለን። ምድራዊ ነገር ብቻ እንድንመለከት እንገደዳለን። ወገኖች ሆይ፣ የምድር ፍላጎቶቻችን እንዲሳካልን አይምሯችንን በዚህ እናሳምነዋለን ማለት ነው። ወገኖች ሆይ፣ ከምድር ነገር ልንወጣ ይገባል። መጽሐፍ ቅዱስ የሚስልልን ስዕል ይሄንን አይደለም። ይሄ ደግሞ ኢ መጽሐፍ ቅዱሳዊ ነው። ትክክለኛ ያልሆነ አስተምሮ ነው ወገኖች፣ ትክክለኛ ያልሆነ አመለካከት ነው። በመንፈሳዊ ሕይወታችን ልናድግ የምንችለው በቅድስና ወይንም ክርስቶስን በመምሰል ልናድግ የምንችለው ይህ የሕይወት ተስፋ ሲገባን ብቻ ነው። ይሄ የሕይወት ተስፋ ከገባን ወገኖች ሆይ መንፈሳዊ ነገራችን እያደገ ክርስቶስን እየመሰለን እንሄዳለን። ከምድር አስተሳሰብ ከምድራዊ ነገር መውጣት አለብን ወገኖች ሆይ። መጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ ምን አድርጎ አስቀምጦልናል ወገኖች ሆይ። ከተፈጥሯዊ ተስፋዎች ባሻገር፣ ከተፈጥሯዊ ከምድራዊ ነገር ተስፋው ባሻገር መጽሐፍ ቅዱስ የሚለን ወገኖች ሆይ፣ መጽሐፍ ቅዱስ የሚለንን ለማግኘት የምንችለው በአንድ መንገድ ብቻ ነው። ያም መንገድ የእምነት መንገድ ነው ወገኖች ሆይ። ተስፋን የሚያስረዳን ተስፋን የሚያረጋግጥልን እምነት ነው። ተስፋን የሚያስረዳን ተስፋን የሚያረጋግጥልን ምንድን ነው? እምነት ነው የሚያስረዳንም የሚያስረግጥልንም ወገኖች። ስለዚህ ተስፋን ከቁስ ጋር ካዛመድ ነው፣ ተስፋን ከቁስ ጋር ከቀላቀል ነው ወገኖች ሆይ፣ ከተዛመደ ከተቀላቀለ ትልቁ ችግር የሚሆነው ስጋዊውንና ምድራዊውን ነገር ስናገኝ ይሄ የህይወት መጨረሻ ነው ብለን ለማሰብ እንገደዳለን። ምድራዊ ነገር ስናገኝ በቃ ሁሉ ነገር ሲስተካከል፣ ሁሉ ነገር ሲሟላ እግዚአብሔር ይመስገን በቃ ህይወት ይሄ ማለት ነው ብለን አስበን ቁጭ እንላለን። በቃ ዘለዓለማዊውን ነገር ያጠፋብናል ወገኖች ሆይ። የህይወት መጨረሻ ይሄ ብቻ ነው ብለን በቃ ከዛ ባሻገር ምን እንሆናለን? በቃ አይምሯችን በዛ ነገር ተይዞ ይቀመጣል ማለት ነው። በቃ አለቀ ተደመደመ ብለን እንቀመጣለን። ከዛ ባሻገር እግዚአብሔርን ማየት ምን ያደርገናል? ይሳነናል። እግዚአብሔርን ማየት ይሳነናል። ስለዚህ በጊዜውም አለ ጊዜውም እግዚአብሔርን የምናመሰግን ሰዎች አንሆንም። ዕብራውያን ምዕራፍ 1 ቁጥር 1፣ ዕብራውያን ምዕራፍ 11 ቁጥር 1 እስከ 3 እምነት ያስረዳው ተስፋ ወገኖች ሆይ በደንብ ስሙኝ። እምነት ያስረዳው ተስፋ፣ እምነት ያስረዳው ጥቅም፣ እምነት ያስረዳው ተስፋ፣ እምነት ያስረገጠው ተስፋ ምን እንደሆነ መጽሐፍ ቅዱስ ዘርዝሮ ሲነግረን ምን ይላል? ብዙዎቻችን የሚመስለን ዕብራውያን 11 ላይ የተዘረዘሩት ሰዎች የሚመስለን እዚህ ላይ በሙሉ አብርሃም ብንል፣ አቤል ብንል፣ ኖህ ብንል፣ ሄኖክ ብንል፣ ይስሐቅ ብንል፣ ያዕቆብ ብንል የዘረዘራቸው እዚያ በሙሉ የእምነት አባቶች ብሎ የዘረዘራቸው በሙሉ በምድር ላይ ያገኙት አድርገን ነው የምንቆጥረው። ነገር ግን እውነት ነው ከእግዚአብሔር ጋር ሲጓዙ በምድር ኑሯቸው ያገኙት ነገር አለ። ነገር ግን ተስፋው እዛው ተሰጥቷቸው እዛው የተፈጸመላቸው ነገር አልነበረም በፍጹም ወገኖች ሆይ። ምክንያቱም አብርሃም እግዚአብሔር በተስፋ ቃል ገባለት፣ ልጅ እንደሚሰጠው ልጅ ሰጥቶታል፣ ተፈጽሞለታል። እስራኤላውያን ከነዓን እንደሚገቡ እግዚአብሔር ተናግሯቸዋል፣ ተፈጽሞላቸዋል። ነገር ግን ይሄ ብቻ ነው ብለን እንዳንደመድም ከዚህ ያለፈ እንደሆነ መጽሐፍ ቅዱስ ራሱ ይነግረናል። ይሄው መጽሐፍ በመልእክቱ መጨረሻ ዕብራውያን 11 ቁጥር 38 እስከ 40 ሲነግረን ምን ይላል? እዚሁ ላይ እነዚህ ሁሉ ተመስክሮላቸው ሳለ የተሰጠውን የተስፋ ቃል አላገኙም ይላል። ለምን? ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቷልና ይላል። እነዚህ ሰዎች የተሰጣቸውን የተስፋ ቃል አላገኙም። ለምን? ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር ምን ብሏል? አይቷልና ይላል። እና እየተናገረ ያለው አላገኙም ነው የሚለው፣ አላገኙም ይላል። ነገር ግን እንዴ አቤል በመስዋዕቱ እግዚአብሔርን ደስ አላሰኝም? እግዚአብሔርን ደስ አሰኝቷል፣ ተመስክሮለታል። ወገኖቼ ወይ ከዛስ ሄኖክ አካሄዱን ከእግዚአብሔር ጋር በማድረግ እግዚአብሔርን ደስ አላሰኝም? ደስ አሰኝቷል። ከዛስ አልተነጠቀም? ተነጥቋል። ኖህ በመርከብ ቤተሰቦቹን ከእርሱ ጋር ሆኖ በእምነት አልዳንም? ድኗል። እግዚአብሔር ደስ ተሰኝቶበታል በጣም። አብርሃም ስለ ርስቱ ስለሚቀበለው ከሀገሩ ከቤተሰቦቹ ከዘመዶቹ ወጥቶ ከያዕቆብ ከይስሐቅ ጋር በድንኳን አልኖረም? ወደ ከነዓን አልገባም? ገብቷል። ሳራ በእምነት በስተርጅና ልጅ አልወለደችም? ወልዳለች። ወገኖች እንዲህ እያለን ብንዘረዝር ሁሉም በጊዜው ማግኘት የሚገባቸውን ነገር አግኝተዋል። ነገር ግን የሚለው ተስፋው ከነዚህ ሁሉ የሚበልጥ ስለነበረ ምንድን ነው የሚለው? ከነዚህ ሁሉ ስለሚበልጥ የተሰጣቸውን የተስፋ ቃል ምን አላሉም ይላል፣ አላገኙም ይላል። እንዲህ አሁን እኮ ስዘረዝርላችሁ አግኝተዋል ነው የሚለው። ታዲያ አግኝተዋል፣ እነዚህ ሁሉ በሙሉ ከተቀበሉ አላገኙም የሚለው ታዲያ ምኑን ነው? ወገኖች በምድር የጠየቁትንም ሁሉ እግዚአብሔር የገባላቸውንም የተስፋ ቃል ምን ብለዋል? አግኝተዋል ይላል፣ ተቀብለዋል። ሁሉም ዕብራውያን 11ን በምናነብበት ጊዜ ሁሉም አግኝተዋል። ታዲያ ጸሐፊው ለምንድን ነው ነገር ግን ተስፋው ከነዚህ ነገር ሁሉ የሚበልጥ ስለሆነ ምን አላሉም? አላገኙትም ይላል። እንዴ የእግዚአብሔር ቃል ይቃረናል ማለት ነው? አላገኙም አግኝተዋል የሚለው ወገኖች ሆይ ይስሐቅን ወልዷል አብርሃም፣ ኖህ በመርከብ ድኗል፣ ሄኖክ አካሄዱን ከእግዚአብሔር ጋር አድርጎ ተነጥቋለኝ፣ አቤል በመስዋዕቱ እግዚአብሔርን ደስ አሰኝቷል፣ ሳራ ልጅ ወልዳለች። ሁሉም እግዚአብሔር የተናገራቸውን አግኝተዋል። ነገር ግን የተስፋውን ቃል አላገኙትም የሚለው ለምንድን ነው? ለምን? ተስፋው እነሱንም ጨምሮ ከእኛ ጋራ የጋራ ተስፋ እንጂ የግል ተስፋ አይደለም። እነሱም ያላቸው የጋራ ተስፋ ነው ከኛ ጋራ ጨምሮ፣ እኛም የጋራ ተስፋ ነው ያለን ከነሱ ጋራ ጨምሮ። ወገኖች ሆይ የጋራ ተስፋ እንጂ የግል ተስፋ አይደለም። ሁለተኛ ተስፋው ሰማያዊ እንጂ ምድራዊ ተስፋ አይደለም። ምድራዊ ቁስ ሀብት አይደለም ተስፋው፣ የጋራ ተስፋ ነው ያለን። የብሉይ አባቶችንም የአዲስ አባቶችንም እኛም የጋራ ተስፋ ነው ያለን፣ የግል ተስፋ የለንም። እና ተስፋ ማለት ሰማይ እንሄዳለን፣ እንኖራለን፣ በዛ እንዘምራለን ማለት አይደለም። በእርግጥ እውነት ነው፣ ሰማይ እንሄዳለን፣ እንኖራለን፣ እንዘምራለን። ግን ጥያቄው ይህ አይደለም። የሚለው ያለው ሐዋርያ ጳውሎስ በሶስተኛ ደረጃ ተስፋው ግን የዘላለም ሕይወት ተስፋ ነው ነው የሚለው። ምንድን ነው የዘላለም ሕይወት ተስፋ? አባቶቻችን የጠበቁት ተስፋ የቁስ ተስፋ ሳይሆን የትንሣኤ ተስፋ ነው። አያችሁት? የትንሣኤ ተስፋ ነው። ለዚህ ነው ዕብራውያን 11ን በምታነቡበት ጊዜ እየጠበቁት ሳያገኙት ከሩቅ አይተው ምን አሉት? ተሳለሙት ይላል። ለምን? እነሱ ወደፊት አይተው ክርስቶስን ተቀበሉ ማለት ነው። እኛ ደግሞ ወደኋላ ሂደን ነው ክርስቶስን የተቀበልነው። የዛሬ 2000 ዓመት ጌታ መጥቶ አድኖኛል፣ ጌታዬን አመልከዋለሁ፣ እቀበለዋለሁ፣ አዳኜ ነው ብለን እኛ ወደኋላ ሂደን አመንን። እነሱ ደግሞ ወደፊት ምን አደረጉ? አመኑ። እና ክርስቶስን ከፊት አዩትና ምን አደረጉ? ተቀብለው ይመጣል ብለው ተስፋ አድርገው በእነሱ ዘመን አልሆነም። ምን አደረጉት? ከሩቅ አዩትና ተሳለሙት ይላል። ተሳልመውት ሄዱ። ስለዚህ የእነሱ ተስፋ ይጠብቁት የነበረ ማን ነው? ክርስቶስ ነው። እኛ የምንጠብቀው ማን ነው? ክርስቶስን ነው። ወገኖቼ ወይ ሁለታችን አንድ ላይ የምንጠብቀው የዘላለም የህይወትን ተስፋ ነው። ወገኖቼ የዘላለም ህይወት ተስፋ ነው። መጽሐፍ ቅዱስ የሚናገረን አስረግጦ ይህንኑ ተስፋ ነው። በቃ አስጨብጦ ረገጥ አድርጎ የሚናገረን ስለ ዘላለም ህይወት ተስፋ ነው። ወገኖቼ ወይ መጽሐፍ ቅዱስ የሚነግረን ይህንን ነው። እና እኛ አምኜዋለሁ አግኘዋለሁ ብለን በቃ አምኛለሁ፣ አገኘዋለሁ፣ I receive ወስደዋለሁ፣ ይሄን የኔ የግሌ አድርገዋለሁ ብለን የምንወጣጠርበትን ነገር እምነትም ተስፋም የሌላቸው ያልዳኑ ሰዎች አግኝተውታል። ከኛ በተሻለ በብዙ ሳያምኑ ጌታን ሳይቀበሉ አምኛለሁ ሳይሉ I receive ሳይሉ እንግሊዘኛም የተለያየ ቃልም ሳይጨምሩ ምንም ሳይሉ ከኛ በተሻለ ሀብቱን ምን አድርገውታል? አግኝተውታል። ክርስቶስም ሳያስፈልጋቸው ምንም ሳያስፈልጋቸው ምን አድርገውታል? አግኝተውታል። ክርስቶስን ለምድራዊ ነገር አይደለም ተስፋ የምናደርገው፣ ስለ ዘላለም ነው። ስለ ዘላለም ሕይወት ነው ተስፋ የምናደርገው። ክርስቶስም ለእኛ በእግዚአብሔር በኩል የገባልን የተስፋ ቃል ምንድን ነው? ስለ ዘላለም ሕይወት ነው።
ወገኖች ሆይ፣ ስለ ዘላለም ተስፋ ነው ክርስቶስ ለእኛ የገባልን። ስለዚህ ወገኖች፣ እነዛ ነገሮችን ለማግኘት ተስፋና እምነት አያስፈልግም። ላላመኑም ላመኑ ሰዎችም እነዚህን ነገር የምድር ቁስን ለማግኘት፣ luxury ኑሮ ለመኖር እምነትም ተስፋም አያስፈልግም። ያልዳኑ ሰዎች አጋንንትን የሚያመልኩ፣ ጣዖትን የሚያመልኩ፣ የሚያሟርቱ፣ በሌላ በሌላ መንገድ ሄደው በተሻለ በቃ የተሻለ ቤት፣ የተሻለ መኪና፣ የተሻለ ኑሮ ይኖራሉ። እምነት አያስፈልግም። ለዚህ የሚያስፈልገው መስራት ብቻ ነው። በስራ የተጋ የለፋ ሰው ምን ያደርጋቸዋል? ያገኛቸዋል። ጌታን ወገኖቼ ሆይ ሳያምኑ ከለፉ ከደከሙ ምን ያደርጓቸዋል? ያገኟቸዋል። ሰዎች ግን ያለ እምነት ያለ ተስፋ ሊያገኙት የማይችሉት ለሚያምኑ ብቻ የተሰጠ፣ በክርስቶስ ላመኑ ብቻ የተሰጠ የምስራች ግን አለ። ላመኑ ብቻ፣ በእምነት ላመኑ ብቻ የተሰጠ የምስራች አለ። እሱም በሞቱ የተሰጠን ተስፋ፣ ዳግም በመምጣቱ የሚፈጸመው ተስፋ፣ የሚያምኑ በልጁ ያመኑ ብቻ የሚያገኙት ተስፋ ነው። ወገኖች ሆይ፣ ምንድን ነው? በሞቱ የተሰጠን ተስፋ፣ ዳግም በመምጣቱ የሚፈጸመውን ተስፋ የሚያገኙት በልጁ ያመኑ ብቻ ናቸው። በሞቱ የተጀመረ እንደገና ዳግም በመምጣቱ የሚከናወን የሚያልቅ በክርስቶስ ኢየሱስ ያመኑ ብቻ ነው የሚያገኙት። በክርስቶስ ኢየሱስ ያመኑ ምን ያገኛሉ ማለት ነው? ምድራዊውንም ጌታ ኢየሱስ ክርስቶስ እኔን በመከተላችሁ በምድር 100 እጥፍ ታገኛላችሁ ብሏል። ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ የተቀበለ በምድርም ድሃ ይሆናል አይደለም፣ በምድርም ችግረኛ ይሆናል አላለም። በምድርም ታጣላችሁ ትታረዛላችሁ አላለም። ወገኖች ሆይ፣ በምድርም ምን ታደርጋላችሁ? 100 እጥፍ ታገኛላችሁ ብሏል። ምን ማለት ነው? እግዚአብሔር ፍቅርን፣ ቸርነትን፣ በጎነትን፣ ወንድሞችን፣ ቅዱሳንን ወገኖች ሆይ በምድር የሚያስፈልገንን ነገር ሁሉ እግዚአብሔር ምን ያደርግልናል? Provide ያደርገናል፣ ይሰጠናል። ነገር ግን ከዛ ባለፈ ደግሞ ምን ያደርጋል? በሞቱ የተሰጠ ተስፋ፣ በሞቱ የተሰጠ የዘላለም ሕይወት ተስፋ አለ። በዳግም ምጽአቱ ምን የሚደረግ የሚከናወን ወገኖች ሆይ የዘላለምን ሕይወት፣ ወገኖቼ የዘላለምን ሕይወት። መጽሐፍ ቅዱስ ስለ ምድር ብልጽግና ወገኖች ሆይ መጽሐፍ ቅዱስን ስለ ምድር ብልጽግና ብቻ፣ ወንጌልን ለምድር ሀብት ማግኛ ብቻ የምንሰብከው ከሆነ ተሳስተናል። ከምድር ነገር ምን ማለት አለብን? መውጣት አለብን ወገኖች ሆይ። ተፈጥሯዊ ተስፋ አለ፣ ለሰው ሁሉ ነው። ተፈጥሯዊ ተስፋ አለ፣ ለሰው ሁሉ ነው። ለአማኝ ለአላማኝ አይደለም፣ ለሁሉ ነው። እኩል ፀሐይ ይወጣል፣ እኩል ዝናብ ይወጣል ወገኖች ሆይ። እኩል ተፈጥሮ አለ፣ ሁሉ ነገር አለ ወገኖች፣ ሁሉ እድል በምድር ላይ አለ። ነገር ግን መጽሐፍ ቅዱስ የሚሰጠው ተስፋ አለ። እሱም ምንድን ነው? ላመኑ ብቻ የሚሰጠው የህይወት ተስፋ፣ የህይወት ተስፋ ነው። ዋናውን የላቀውን የከበረውን ተስፋ እንድናምን ወገኖች ሆይ ለዚህ ተጠርተናል። ዋናውን የከበረውን ተስፋ ይዘን ለዚህ ምድር ደግሞ ለምንኖረው ኑሮ እግዚአብሔር ከመልካም ነገር እንደማያጎለን አውቀን ልንኖር ይገባል። ዋናውን ተስፋ እንይዝና አማኝ ሁለት ተስፋ ነው ያለው። ተፈጥሯዊውን እንደ ተስፋ ብንቆጥረው ተፈጥሯዊውን ያንተ አባት ነው፣ ያንተ አምላክ ነው ተፈጥሯዊውን ሁሉ የሚገዛው አስቀድሞ የተናገረው። ከዛስ ዘለዓለማዊ ተስፋ አለው። ቢሄድም ቢኖርም ከክርስቶስ ጋር አብሮ ይኖራል። ወገኖች ሆይ ለዚህ ነው ሐዋርያ ጳውሎስ እኔ በሁለት ነገር እጨነቃለሁ አለ። አንድ ብሄድ ከክርስቶስ ጋር ልኖር እዚያ እናፍቃለሁ አለ። እዚህ ብኖር ደግሞ ለእናንተ ጠቅማችኋለሁ አለ። በሁለት ሐሳብ ተይዣለሁ አለ። ወገኖች ሆይ እኛ ብንኖር መሪያችን፣ አዛዣችን፣ ጀነራላችን፣ ኮማንደራችን ማን ነው? ኢየሱስ ነው። ብንሄድስ የዘላለም ሕይወት አለን፣ ከአባታችን ጋር እንኖራለን። ያላመኑ ሰዎች ቢያገኙም ባያገኙም ቁስ ቢኖራቸውም ወገኖች እዚህ ነው ሁሉ ነገር የሚያልቀው። ነገር ግን ለእኛ ግን ዋናውን የላቀውን የከበረውን ተስፋ ይዘን ለዚህ ምድር ደግሞ ለምንኖረው ኑሮ እግዚአብሔር ከመልካም ነገር እንደማያጎለን አውቀን ልንኖር ይገባል። ጌታ የተመሰገነ ይሁን። ያን ጊዜ ተፈጥሯዊውን መጽሐፍ ቅዱሳዊ ከሆነው ተስፋ ለይተን እናውቃለን። ያን ጊዜ ፍጥረታዊ ሰው አንሆንም። በሚታይ ነገር መመላለስ ትተን ዋናውን ይዘን ምን እናደርጋለን? እንጠብቃለን። ጌታ የተመሰገነ ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ ምን ይላል? ክርስቶስ ኢየሱስን ለዚህ ምድር ብቻ ተስፋ ካደረግነው ከሰው ሁሉ ይልቅ ምስኪኖች ነን ይላል።
ለሚበላ፣ ለሚጠጣ፣ ለሚለበስ፣ ለሚስት፣ ለልጅ፣ ለምድር ቁስ፣ ለሀብት ተስፋ ካደረግነው ከሰው ሁሉ ይልቅ ምንድን ነን ይላል? ምስኪኖች ነን ይላል። ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም ከዚህ ነገር መውጣት አለብን። አባቶቻችን ዋጋ የከፈሉለት፣ በመጋዝ የተሰነጠቁለት፣ በፈላ ዘይት የተቀቀሉለት ለምድር ነገር አይደለም። ወገኖች ሆይ፣ ወንጌልን አታሳንሱት፣ ወንጌልን አታኮስምኑት። ወገኖች ሆይ፣ ወንጌልን ቁሳዊ ነገር አታድርጉት፣ ስጋዊ ነገር አታድርጉት። ወገኖች ሆይ፣ በክርስቶስ ኢየሱስ ዛሬ አይምሯችሁን ላነቃችሁ እፈልጋለሁ። እውነተኛ ተስፋ አለን፣ የዘላለም ሕይወት ተስፋ አለን። ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም ጌታ ኢየሱስ ክርስቶስ ይመጣል፣ ይወስደናል። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ለዚህ ነው አባቶቻችን ዋጋ የከፈሉለት። ወገኖች ሆይ፣ ዕብራውያን 11ን በምታነቡበት ጊዜ ይህንን ነው የሚናገረው። በድንኳን የኖሩት ወገኖች ሆይ፣ አብርሃም ሀብታም ነው፣ ባለጸጋ ነው። ሀብቱ ሊቆጠር አይችልም። ከሀብቱ ብዛት የተነሳ ከግብፅ ቤቱን የሚያስተዳድርለት ግብፃዊ ሰው እንደቀጠረ መጽሐፍ ቅዱስ ይናገራል። ዘፍጥረት 15ን አንብቡት። ነገር ግን በድንኳን ኖረ ይላል። ለምን? የምትመጣዋን ተስፋ እያደረገ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በዚህ መንፈስ በጌታ በኢየሱስ ክርስቶስ ስም ተባረኩ። እግዚአብሔር በዚህ መንፈስ ይባርካችሁ። ወገኖች ሆይ፣ ላንብብላችሁ የተወሰነውን ዕብራውያን ምዕራፍ 11። ሃሌሉያ። ዕብራውያን ምዕራፍ 11 ቁጥር 1 ጀምሮ የተወሰነውን ላንብብላችሁ እስቲ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። አያችሁት? ተስፋ ይቀድማል። ከዚያ ምን ይመጣል? እምነት ይመጣል። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች ሁሉ በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታየው እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥ መስዋዕትን አቀረበ። እግዚአብሔርም በእምነቱ ምን ሆነ? ደስ አሰኘው። በዚህም ምክንያት ስለ ስጦታው ሲመሰክርለት እርሱ ጻድቅ እንደሆነ ተመስክሮለታል። ሞቶ ሳለ በመስዋዕቱ እስካሁን ምን ያደርጋል? ይናገራል። አቤል እግዚአብሔር የተናገረው ምን አድርጓል? አግኝቷል ነው የሚለው። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ምን አደረገ? ደስ አሰኝቷልና ይላል። ሳይወሰድ እግዚአብሔርን ደስ ስላሰኘ ምን አደረገ? እግዚአብሔር ወዶታል፣ በዚህም ተመስክሮለታል ይላል። እግዚአብሔር የተናገረውን አግኝቷል። ወገኖች ሆይ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይልና እግዚአብሔርን ደስ ማሰኘት የሚቻለው በእምነት እንደሆነ የእግዚአብሔር ቃል ይናገራል። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ምን ያደርጋል? ያስፈልጋል። እግዚአብሔር አለ። ዛሬም ቢሆን ለሚያምኑት ሁሉ እግዚአብሔር ይሰጣል፣ ስጦታ አለው። ለነሱ ስጦታ እንደሰጠ ለእኛም ስጦታ፣ ወገኖች ሆይ፣ ላላመኑ ሰዎች መልካም ነገር ካደረገ ለእኛ ለምናምነውማ ወገኖች ሆይ ስጦታው እጁ ላይ ነው ያለው። ወገኖች ሆይ፣ እግዚአብሔር አምላክ የተመሰገነ። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብ በእምነት አዘጋጀ። በዚህም ዓለምን ምን አደረገ? ኮነነ ይላል። አገኘ። መርከብ ሰርቶ ከነቤተሰቦቹ ምን ሆነ? ዳነ። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወጣ። ከዛስ ምን አደረገ? አገኘ። ወዴት እንደሚሄድ ሳያቅ ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖረ። ያንን የተስፋውን ቃል አብረው ከሚወርሱ ጋር ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ ይላል። ይልና በጣም የሚገርማችሁ ቁጥር 10ን እዩት። ምን ይላል? መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ነበርና። አያችሁት? አብርሃም ያ ባለጸጋ የሚጠብቀው ነገር አልነበር። የሚጠብቀው ነገር ምንድን ነው? መሰረት ያላትን ከሰማይ የምትመጣዋን። ለዚህ ነው መጽሐፍ ቅዱስ እኛ ከሰማይ የሚመጣውን መንግስት፣ ከሰማይ የሚመጣውን ክርስቶስ እንጠብቃለን ይላል። አብርሃምም መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ነበረ። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራም ራሷ እድሜዋ እንኳ ካለፈ በኋላ ለመጸነስ ኃይልን በእምነት አገኘች ይላል። ወገኖች፣ እነዚህ ሁሉ በሙሉ በምድር የተነገራቸውን አግኝተዋል። ነገር ግን የእግዚአብሔር ቃል መጨረሻ ላይ ሲናገር 40 ላይ ላንብብላችሁ። 40 ላይ መጨረሻ ላይ የሚለውን ስሙ። እነዚህ ሁሉ ይላል፣ እነዚህ ሁሉ ቁጥር 39 እና 40 ነው ማለት። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቷልና አላገኙም ይላል። ያላገኙት ምንድን ነው? የዘላለም ሕይወትን ነው። የዘላለምን ተስፋ ነው ያላገኙት። ወገኖች ሆይ፣ ዛሬ የሚነገረን ተስፋ ከምድራዊ ነገር ጋር መለየት አለብን፣ ማፋታት አለብን። ምድራዊውንና ሰማያዊውን መቀላቀል የለብንም። ምድራዊውንና መጽሐፍ ቅዱሳዊውን መቀላቀል የለብንም። ወገኖች ሆይ፣ እግዚአብሔር በዚህ መንፈስ ይባርካችሁ። ዘመናችሁ የተባረከ ይሁን። እግዚአብሔር በጌታ በኢየሱስ ክርስቶስ ስም አይምሯችሁን ይባርክ፣ መንፈሳችሁን ይባርክ፣ መውጣት መግባታችሁን ይባርክ። ለአባቶቻችን ያበራላቸው ጌታ ለእናንተም እግዚአብሔር ያብራላችሁ። በጌታ በኢየሱስ ክርስቶስ ስም አሜን።